በአገራችን በኢትዮጵያ ውስጥ በቀላል ማግኘት የሚቻሉ ምግቦች ኩላሊቶን መንከባከብ፣ ንጥረ ነገሮች ኩላሊት ለማስወገድ ያለ እረፍት ስለሚሰራ ባለመጠቀም ኩላሊቶን ጤናማ አድርገው ማቆየት ይችላሉ። የኩላሊት ዋና ተግባር ቆሻሻ እንደ ዩሪያ፣ ከፍተኛ ጨው፣ creatinine የመሳሰሉትን አጣርቶ በሽንት ማስወገድ ነው። ይህ ተግባር የኩላሊት nephron ከደም ውስጥ በሆርሞንና በ osmotic pressure በመታገዝ ቆሻሻን የማጣራትና የማስወገድ አቅም ይወሰናል። የአብዛኛው ሰው ኩላሊት ጤናማ በሆነ ሁኔታ ስራውን ሲያከናውን ይህ physiologic ሂደት በኩላሊት ውስጥ ጎጂ ንጥረ ነገሮች በመጠራቀማቸው የኩላሊት ተግባሩን እንዲቀንስ ከማድረግ ጀምሮ ኩላሊት ስራ እስከ ማቆም ሊያደርስ ይችላል። ኢትዮጵያ ውስጥ በቀላሉ በሚገኙ በተፈጥሮ ምግቦች የኩላሊትን የማጽዳት ወይንም detox ሂደት መደገፍ እንደሚቻል ያውቃሉ? ለሀበሻ ኬር YouTube channel አዲስ ከሆናችሁ እመቤት ነዳኔ የስነ ምግብ ባለሙያ። በዛሬው የጤና ትምህርት በአካባቢያችን በምናገኘው ውድ ሀብቶቻችን የኩላሊት ጤንነት እንዴት እንደሚጠበቅ እኔ የምችለውን ያህል ተዘጋጅቼ ይዤ መጥቻለሁ። ያላችሁን አስተያየት comment ላይ ጻፉልን። አብራችሁን ቆዩ። የኩላሊት ጤና መጠበቅ አስፈላጊነቱን እንመልከት። ኩላሊት ቆሻሻን ለማስወገድ፣ የሰውነት ፈሳሽ ሚዛን ለማስተካከል እና ከሰውነት መርዛማ ነገር የማስወገድ ተግባር አለው። በመሆኑ ለኩላሊት ተግባር የሚያግዙ ምግቦች ከአካባቢያችን ከገበያዎች አፈላልጎ በመመገብ ኩላሊታችንን መንከባከብ ተገቢ ነው። ስለ ጠቃሚ ምግቦች ከመነጋገራችን በፊት ለኩላሊት ጤና መሰረት ስለሆነው ስለ ውሃ እንነጋገር። ኩላሊት በተገቢው መንገድ ጤናማ ሆኖ ስራውን እንዲሰራ በቂ ውሃ ማግኘት ይፈልጋል። በአገራችን ኢትዮጵያ በተፈጥሮ የተለያየ የውሃ አማራጭ ስለምናገኝ ለመጠጥ እንዲመች በማድረግ ንጹህ ውሃ በመጠጣት የኩላሊት ተግባር ለማገዝ ውጤታማ መንገድ ነው። የውሃ ተግባር ለኩላሊት ጤና ምንድን ነው የሚለውን እንመልከት። ኩላሊት ከደም ውስጥ የሚወጡ ቆሻሻዎችን፣ መርዛማ ንጥረ ነገሮች የማጣራት ተግባሩ በጠጣነው የውሃ መጠን ይወሰናል። በቂ ውሃ ካልጠጣን በኩላሊት ውስጥ የሚጠራቀመው ቆሻሻ ከጊዜ ወደ ጊዜ እየበዛ በመሄዱ ኩላሊት መደበኛ የማጣራት ተግባሩን ለማከናወን ይቸገራል። በየቀኑ በቂ ውሃ መጠጣት መርዛማ ንጥረ ነገሮች በኩላሊት ውስጥ ሳይጠራቀሙ በሽንት መልክ እንዲወገዱ ማድረግ ይቻላል። ሀሳቡን ወደዳችሁት like፣ subscribe በማድረግ እኛንም አበረታቱ። በሀገራችን በኢትዮጵያ ከሚገኙ ምግቦች የኩላሊት ተግባር የሚያግዙትን ዋና ዋናዎቹን እንመልከት። አንደኛው ጤና አዳም ወይንም ሩይ ነው። ጤና አዳም ባህላዊ የምግብ ማጣፈጫ ብቻ ሳይሆን antioxidant በውስጡ ስላለው ኬሚካል ጤናማ ያልሆኑ ሴሎች በማስወገድ የኩላሊት ህመም ለመከላከል አሊያም ህመም ከተከሰተም የኩላሊት ቁስለት፣ እብጠት የመሳሰሉ የህመም ምልክቶችን ሲከሰቱ ለመቀነስ ይጠቅማል። ጤና አዳም bioactive ይዘት እንደ flavonoid፣ alkaloids እና phenolic acid በከፍተኛ መጠን በመያዙ በቀላሉ የኩላሊት ህዋሳቶች እንዳይሞቱ ይከላከላል። ሌላኛው ሴሎች በቀላሉ ራሳቸው በተፈጥሯዊ መንገድ እንዲጠግኑ ወይም ራሳቸውን እንዲተኩ ያደርጋል። በተጨማሪም ኩላሊት ቆሻሻ በአግባቡ እንዲያጣራ እና ወደ ደም ስር መርዛማ ንጥረ ነገሮች እንዳይገቡ ለመከላከል ይጠቅማል። ሁለተኛው በአብዛኛው የአገሪቷ ክፍል የምናገኘው ሽምብራ ወይንም chickpeas ነው። ሽምብራ እንዴት ለኩላሊት ጤና ይጠቅማል የሚለውን እንመልከት። ሽምብራ መርዛማ ንጥረ ነገሮች እንዳይከማቹ ለመቀነስ ከፍተኛ የፋይበር ይዘት ስላለው መርዛማ ነገሮች አንጀትና ጨጓራ ውስጥ እያሉ ወደ ፋይበር ወይንም የምግብ ቃጫ ስለሚጣበቁ መርዛማ ንጥረ ነገር ወደ አንጀት እንዳይሰርግ ይከላከላል። በዚህም ወደ ኩላሊት የሚሄደው መርዛማ ንጥረ ነገር በመቀነሱ ኩላሊት ሊያጣራው የሚገባውን ሽምብራ ቀድሞ በማስወገድ ኩላሊት በስራ ጫና እንዳይጨናነቅ ይደግፋል። ሽምብራ የደም ግፊት ለማስተካከል፣ ሽምብራ በፖታሺየም የበለጸገ በመሆኑ የሶዲየም መጠን በመቆጣጠር የደም ግፊት ለመቀነስ በማገዙ የተስተካከለ የኩላሊት ተግባርና የደም ግፊት መጠን ጤናማ መሆን የኩላሊት ጤና ለመጠበቅ ወሳኝ ነው። በዚህም የኩላሊት ጉዳት ወይም damage ለመከላከል ይጠቅማል። ሌላኛው ሽምብራ የደም ስኳር ለመቆጣጠር፣ በሽምብራ ውስጥ ያለው ውስብስብ ካርቦሃይድሬት እና የምግብ ቃጫ የስኳር absorption ወይንም ስርገት በቀስታ እንዲከናወን በማድረጉ የተስተካከለ የደም ስኳር መጠን ለመጠበቅ በተለይ በስኳር ህመም የታመሙ ሰዎች ለኩላሊት ጤና ትልቅ አስተዋጽኦ አለው። በተጨማሪም ሽምብራ ጸረ ቁስለት ባህሪ ያለው። ሽምብራ antioxidant ይዘት አለው። የኩላሊት ተግባር እንዲቀንስ ከሚያደርጉ ምክንያቶች አንዱ ስር የሰደደ የኩላሊት ጉዳት ወይንም ቁስለት ነው። በሽምብራ ውስጥ ያለው antioxidant ይህን ችግር ለመከላከል ይጠቅማል። ሶስተኛው ጠቃሚው ምግብ ቲማቲም ነው። ቲማቲም በጸረ ኦክሲጅን ንጥረ ነገሮች በተለይም በ lycopene የበለጸገ ሲሆን ይህም ኩላሊትን ከ oxidative ውጥረት ለመጠበቅ ይረዳል። አራተኛው ጠቃሚ ምግብ ዱባ ነው። ዱባ ወይንም pumpkin በሰውነት ውስጥ ኤሌክትሮላይቶች ለማመጣጠንና እንደ antioxidant ያገለግላል። ዱባ ብዙ የጤና ጥቅም አለው። ከዚህ በፊትም በዚሁ የእኛው ቻናል ላይ ታገኙታላችሁ። ዱባ ብዙ ጠቀሜታ አለው። በተለይ ለህፃናት ብዙ የሚሰጠው ጥቅም አለውና እስኪ ይሄን ምግብ እንድንለማመደውና እንድንጠቀመው ውስጡ ላይ ያለው ንጥረ ነገሮች ወይም ጠቃሚ ቫይታሚኖች ያስገድዱናልና ብትመለከቱት ቪዲዮ የተሻለ መረጃ ታገኛላችሁ። አምስተኛው ጠቃሚ ምግብ ጥቁር ጎመን ወይም collard greens የሚባለው ነው። ጎመን በቫይታሚን ኤ እና ሲ የበለጸገ ሲሆን ለኩላሊት ተፈጥሯዊ detox ወይንም መርዛማ ነገሮችን ለማጽዳት ያገለግላል። ይሄ ቫይታሚን ኤ እና ሲ እንግዲህ ጎመን ብዙውን ጊዜ በተለይ ጥቁሩ ጎመን በጣም አብስለን ነው የምንጠቀመው። የበሰለውን የጎመን ጣዕም ነው በአብዛኞቻችን የተለማመድነው። ነገር ግን ጎመን ለረጅም ሰዓት ሲበስል በተለይ አረንጓዴ color ነቱን እያጣ ወደ ጥቁር እየሆነ ሲሄድ አሁን ያልናቸው ቫይታሚን ኤ እና ቫይታሚን ሲ እዛው ድስት ውስጥ ስለሚሞቱ የሰው ልጅ ጎመን ቢመገብም ቫይታሚን ኤ እና ሲን አያገኘውም ማለት ነው። ስለዚህ ከመጠን በላይ ማብሰል የለብንም። አረንጓዴ color ነቱን ሳያጣ አብስለን ነው መመገብ ያለብን። የምንቀቅልም ከሆነ እዚህ ላይ ጥንቃቄ ብናደርግ ደስ ይለኛል። ስድስተኛው ለኩላሊት ጤና ጠቃሚው ተልባ ነው ወይንም flaxseed። ተልባ ከፍተኛ omega 3 fatty acid እና antioxidant በመያዙ የኩላሊት የማጣራት ተግባር ለማከናወንና የኩላሊት ቁስለት ለመቀነስ ይጠቅማል። ሰባተኛ የተፈጥሮ ማር። የተፈጥሮ የሀገራችን ማር እንደምታውቁት ጣፋጭ ብቻ አይደለም፣ ተፈጥሯዊ ጸረ ባክቴሪያ ይዘት አለው። ይህም ኩላሊት በኢንፌክሽን በተደጋጋሚ ጊዜ እየታመመ ቁስለት እንዳይፈጥር ለመከላከል ትልቅ ጠቀሜታ አለው። ሀሳቡን ወደዳችሁት like፣ subscribe በማድረግ እኛንም አበረታቱ። እስካሁን ለኩላሊት ጤና የሚጠቅሙንን ምግቦች እያጣጣምን ኩላሊት ጤናማ እንዲሆን ስራውን እንዲቀጥል የትኛው ምግብ ማስወገድ እንዳለብንም መለየት ይኖርብናል። ምክንያቱም ይጠቅማል ብለን የመረጥነውን የአመጋገብ ምርጫችንን ያበላሽብናል። ከምግቦችና ከመጠጥ ማስወገድ ያለብን የትኞቹ ናቸው የሚለውን እንመልከት። ጎጂ የአመጋገብ ልማዶች መካከል አንዳንዶቹን እና ለምን መጠቀም እንደሌለብን ምክንያቱን በጥልቀት እንመልከት። አንደኛ፣ ስኳር ያላቸው የፋብሪካ ምርቶች። በአብዛኛው የታሸጉ ምግቦች በአብዛኛው ስኳር ያላቸው፣ በተለይ ብስኩቶች፣ የታሸጉ ለስላሳ መጠጦች የስኳር ይዘት አላቸው። ብዙ ስኳር መመገብ በፍጥነት የስኳር መጠን እንዲጨምር ስለሚያደርግ በሂደት ኩላሊት ሊጎዳው ይችላል። በተለይ አጋላጭ ሁኔታ ላይ ያሉ ሰዎች እና የስኳር ህመም ታማሚዎች ከፍተኛ የስኳር መጠን መጠቀም ለውፍረት ሊያጋልጥም ይችላል። ስለዚህ በተቻለ መጠን ተፈጥሯዊ ጣፋጭ እንደ ማር ወይም fresh ፍራፍሬዎች፣ fresh ፍራፍሬዎች ስንል ከነ ፍሬያቸው ያሉ ፍራፍሬዎችን አጥበን ልጠን መጠቀም ነው ማለት ነው። የታሸጉትን ከምንመርጥ እነዚህን ንጽህናቸውን ጠብቀን መጠቀም ጤናማ ኩላሊት እንዲኖር ጠቀሜታ አለው። ሁለተኛ፣ ጨው ያላቸው ምርቶች እንደ ቺፕስ፣ የታሸጉ ስጋዎች፣ ያልታሸጉ ቢሆንም ጨው የበዛባቸው ምግቦች ብዙ ሶዲየም ወደ ሰውነት በመግባቱ ምክንያት የደም ግፊት እንዲጨምር ስለሚያደርግ የኩላሊት የስራ ጫና እንዲፈጠር ከማድረጉም በተጨማሪ በሂደት ኩላሊት ስራውን እንዲያቆም ሊያደርገው ይችላል። ሶስተኛ፣ የተጠበሱ ምግቦች ሳምቡሳ፣ በጣም የተጠበሰ ስጋ፣ እንደ ሀገራችን የምንጠቀመው የገል ጥብስ ብለን የምንመገበው የመሳሰሉት የተጠበሱ ምግቦች ጤናማ ያልሆነ ቅባትና ካሎሪ ይዘት አላቸው። በመሆኑ ክብደት ለመጨመር፣ የኮሌስትሮል መጠን እንዲጨምር እና የኩላሊት ቁስለት ያስከትላሉ። በተጠበሰው ምግብ ውስጥ ያለው ብዙ ዘይት፣ ቅባት፣ ጎጂ ንጥረ ነገሮች ይዞ ወደ ሰውነት ይገባል። እነዚህን ጎጂ ንጥረ ነገሮች ኩላሊት ለማስወገድ ያለ እረፍት ስለሚሰራ ለከፍተኛ ህመም ያጋልጣል። አራተኛ፣ የኢንዱስትሪ ምርትና የታሸጉ ምግቦች። ለምግብነት የተዘጋጁ ምግቦች ከፍተኛ መጠን ያለው ሶዲየም፣ ጤናማ ያልሆነ ቅባቶች እና preservative አላቸው። እነዚህ ማጣፈጫዎች ኩላሊትን ከማጨናነቅ አልፈው እንደ ከፍተኛ የደም ግፊትና የኩላሊት ጠጠር ያሉ ስር የሰደዱ በሽታዎች ሊያስከትሉ ይችላሉ። በተቻለ መጠን ያልታሸጉ ጠቃሚ ምግቦችን በመጠቀም በተለይ በቤት ውስጥ የተዘጋጁ ትኩስ ምግቦች መርጦ መመገብ ለኩላሊት ጤና ጠቃሚ ነው። አምስተኛ፣ ስኳር ያላቸው የታሸጉ መጠጦች፣ የአልኮል መጠጦች፣ ኃይል ሰጪ መጠጦች እንዲሁም ጁሶች ሰውነት ከመጠን በላይ ስኳርና በ artificial ጣዕሞች እንዲጨናነቅ ያደርጋሉ። እነዚህ መጠጦች በጣም ትንሽ የምግብነት ጠቀሜታ ቢሰጡም ለከፍተኛ ውፍረት፣ ለስኳር ህመም፣ ለኩላሊት ህመም ያጋልጣሉ። ከነዚህ መጠጦች ይልቅ ውሃ መጠጣት፣ በተፈጥሮ የቅጠሎች ጣዕም ሻይ መጠጣት፣ የሎሚ ጁስ መጠጣት ጤናማ ኩላሊት እንዲኖረን ይጠቅማል። ለምን አሁን ያልናቸው የፋብሪካ ውጤቶች፣ ስኳር ያላቸው፣ ሶዲየም ወይንም ጨው ያላቸው ምግቦችን ለምን መመገብ የለብንም የሚለውን እስቲ እንመልከት ደግመን። እነዚህ ጎጂ ምግቦች አዘውትሮ መመገብ ኩላሊት ከሚችለው በላይ ተጨናንቆ እንዲሰራ ሊያደርግ ይችላል። ይህ ጫና በቀጠለ ቁጥር የኩላሊት የማጣራት ስራ እንዲቀንስ፣ በሰውነት ውስጥ መርዛማ ንጥረ ነገር እንዲከማች፣ አልፎ ተርፎም ስር የሰደደ የኩላሊት በሽታ እንዲከሰት ሊያደርግ ይችላል። የምትመገቡትን ምግብ በተመለከተ ጥንቃቄ የተሞላበት ምርጫ በማድረግ ኩላሊት መጠበቅ እና አጠቃላይ ጤናማነትን ማሻሻል ይቻላል። ሌላኛው ጤናማ የአኗኗር ዘዴ ከምንለው አንዱ ከምግብ በተጨማሪ ጤናማ የአኗኗር ዘዴና ጭንቀት መቀነስ ጤናማ ኩላሊት እንዲኖር ቁልፍ መፍትሄዎች ናቸው። ለዚህም በየቀኑ አካላዊ እንቅስቃሴና ጤናን የማይጎዳ በቀላል ዘዴ እኔን ያዝናናኛል በሚሉት ምርጫ ለመዝናናት ለራስዎ ጊዜ በመስጠት ጭንቀት በመቀነስ የኩላሊት ጤና ለመጠበቅ ነው። በአገራችን በኢትዮጵያ ውስጥ በቀላል ማግኘት የሚቻሉ ምግቦች ኩላሊቶን መንከባከብ እንዲሁም ጎጂ ምግቦች ባለመጠቀም ኩላሊቶን ጤናማ አድርገው ማቆየት ይችላሉ። መልእክቱን ወደዳችሁት? ታዲያ ለጓደኛው ለቤተሰብ share ያድርጉት። በቃልም ቢሆን ሀሳቡን ያጓሯቸው። Like፣ subscribe ማድረግ አይርሱ። ያላችሁን አስተያየት comment ላይ ጻፉልን። ሀሳቡን ወደዳችሁት? Like፣ subscribe በማድረግ እኛንም አበረታቱ። የታሸጉ ምግቦች እንግዲህ ይሄን ያህል በጥቂቱ ተናገርን እንጂ ብዙ የጤና ጉዳቶች አላቸው። ነገር ግን ያላችሁን አስተያየት comment ላይ ጻፉ። በቀጣይ ቪዲዮ እስከምንገናኝ ጤናማ ሆናችሁ ቆዩን።